ጤና ይስጥልኝ ውድ የዩቲዩብ ቻናል ተመልካቾቼ፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። በዛሬ ዜና ጥንቅራችን ለየት ያሉ ከሀገር ውስጥና ከውጭ የተሰሙ ዜናዎች በስፋት ተካተውበታል። ከዜናዎቻችን መካከል በአዲስ አበባ ስለደረገው አሳዛኝ የእሳት አደጋ ነው። በአጣዬ ከተማ ዳግም ስለ አገረሸው የሰላም ስጋት የምናይ ይሆናል። በቀጣይ የሩሲያው ከፍተኛ ዲፕሎማት በደቡብ አፍሪካ በተካሄደ የጋራ ወታደራዊ ልምምድ ዙሪያ የሰጡት መግለጫ ምን እንደሆነ የሚለውም ነው። በሌላ ዜናችን አስገራሚው በፖርቹጋል በስታዲየም ላይ ስለዋለው ነጭ ካርድ የምናይ ይሆናል። የተባበሩት መንግስታት ድርጅት ያወጣው አስደንጋጭ መግለጫ ምንድነው የሚለው በዛሬው ዜናችን የተካተተ ነው። በሌላ ዜና በጃፓን ሕዝብ ላይ የተጋረጠው አሳሳቢ ጉዳይ የሚሉት የዕለቱ ዋና ዋና ዜናዎቻችን ናቸው። በተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሷችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ ሰሞኑን በተፈጠረ የአጣዬ የሰላም መደፍረስ አሁን ያለው ሁኔታ አሳሳቢ ደረጃ ላይ መድረሱ ተገለጸ። በዚህም በአጣዬ ከተማ ቤቶችና እህሎች እየተቃጠሉ መሆናቸውን ነዋሪዎች ተናግረዋል። በተጨማሪም በአጣዬ ከተማ ያሉ የሕግ ታራሚዎች አምልጠዋልም ተብሏል። በአሁኑ ሰዓት አብዛኛው ነዋሪ ከትናንት ምሽት ጀምሮ ወደ መሃል ሜዳ ሸሽቶ መውጣቱም ተነግሯል። ይህን ተከትሎ በአጣዬና በሰንበቴ የኔትወርክ አገልግሎትም ተቋርጧል። ነዋሪዎችም ለአካባቢው ሰላም አፋጣኝ የመንግስት እርምጃ ያስፈልጋልን ብለዋል። በሌላ ዜና በትናንትናው ዕለት አዲስ አበባ የተከሰተው አሳዛኝ የእሳት አደጋ ነው። በአዲስ አበባና ዙሪያዋ ትናንት ጥር 15 ሶስት የእሳት አደጋዎች ተከስተዋል። በዚህም ከ2.5 ሚሊዮን ብር በላይ የሚገመት ንብረት ወድሟልም ተብሏል። ከዚህ በተጨማሪ 10 ሰዎች ላይ ጉዳት መድረሱን የእሳት አደጋ ስጋት አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት ትናንት ከቀኑ 10 ሰዓት ከ46 በሸገር ከተማ ቡራዮ በሽፋን ጨርቃ ጨርቅ ፋብሪካ ላይ በደረሰ የእሳት አደጋ ከ300 ሺህ ብር በላይ የተገመተ ንብረት ወድሟልም ብለዋል። በሌላ በኩል ምሽት 3 ሰዓት ከ55 በጉለሌ ክፍለ ከተማ ወረዳ 5 አስኮ መናኸሪያ በህዝብ ማመላለሻ አውቶቡስ ላይ በደረሰ የእሳት አደጋ 1 ሚሊዮን ብር የተገመተ ንብረት ወድሟል። እንደዚሁም ምሽት 4 ሰዓት ከ58 ላይ ባለ ሰባት ወለል ህንፃ ላይ በደረሰ የእሳት አደጋ ከ1.6 ሚሊዮን ብር በላይ የተገመተ ንብረት ሲወድም በ10 ሰዎች ላይም ጉዳት መድረሱን አቶ ንጋቱ ጨምረው ለብስራት ሬዲዮ ተናግረዋል። ከተጎጂዎቹ መካከል ሶስቱ የእሳት አደጋ ሰራተኞች መሆናቸውንም ተናግረዋል። የእሳት አደጋው ከህንፃው ምድር ቤት የተነሳ ሲሆን እሳቱ እስከ ሁለተኛ ፎቅ ድረስ ጉዳት አድርሷልም ተብሏል። ህንፃው ለለሚ ኩራ ክፍለ ከተማ አስተዳደር ለተጨማሪ የቢሮ አገልግሎት የተከራየ ሲሆን ስራ ለመጀመር በሂደት ላይ የነበረ መሆኑም ተገልጿል። ይህ ህንፃም ቅዳሜ ሊመረቅ እንደነበረ ተነግሯል። ሶስቱንም የእሳት አደጋዎች ለመቆጣጠር 8 የአደጋ መቆጣጠሪያ ተሽከርካሪና 2 አምቡላንስ ከ65 የአደጋ ጊዜ ሰራተኞች ጋር የተሰማራ ሲሆን አደጋዎችን ለመቆጣጠር በተደረገ ጥረትም ከ250 ሚሊዮን ብር በላይ የተገመተ ንብረት ማዳን ተችሏልም ተብሏል። የውጭ ዜና። በጃፓን የውልደት መጠን እያሽቆለቆለ መሄድ እጅግ አሳሳቢ ደረጃ ላይ መድረሱ ተነገረ። የሀገሪቱ ጠቅላይ ሚኒስትር ፉሚዮ ኪሺዳም እንደ ማህበረሰብ የመቀጠላችን ጉዳይ አሳሳቢ ሆኗል ብለዋል። በፈረንጆቹ 2022 ዓመት 800 ሺህ ብቻ ህጻናት የተወለዱባት ቶኪዮ የህዝብ ቁጥሯ ካለፈው ዓመት በ0.43% ቀንሶባታል። እያረጀች ባለችው ሀገር የሚወለዱ ህጻናት ቁጥር እየቀነሰ እድሜያቸው የገፉትም ህይወታቸው እያለፈ የህዝብ ቁጥሯ በየዓመቱ ማሽቆልቆሉን ተያይዞታል። ይህን ለመግታት ጊዜው አሁን ነው ያሉት ጠቅላይ ሚኒስተሩ ህጻናትን ለተመለከቱ ጉዳዮች መንግስት የሚያወጣውን ወጪ በእጥፍ ሊያሳድግ ይገባልም ብለዋል። ልዩ ፖሊሲዎችን መቅረጽም ያስፈልጋልም ያሉት ጠቅላይ ሚኒስተሩ በቀጣይ ሚያዝያ ወር አሳሳቢ የሆነውን ጉዳይ የሚከታተል አዲስ ተቋም በይፋ ስራ እንደሚጀምርም ገልጸዋል። መንግስት የውልደት መጠኑን ከፍ ለማድረግ ለሚወልዱ ጥንዶች ድጋፍ ከማድረግ ጀምሮ የተለያዩ እርምጃዎችን እየወሰደ መሆኑን ሲኤንኤን በዘገባው ጠቅሷል። ይሁን እንጂ ባለፉት ዓመታት የሀገሪቱ ህዝብ ቁጥር ቀነሰ እንጂ ምንም የጨመረ ነገር የለም ተብሏል። በሌላ ዜናችን የሩሲያው ከፍተኛ ዲፕሎማት ስለ ደቡብ አፍሪካ ሩሲያ የጋራ ወታደራዊ ልምምዶች የተናገሩት ንግግርን ይመለከታል። ደቡብ አፍሪካ በቅርቡ ጦሯ ከሩሲያና ቻይና የጋራ ወታደራዊ ልምምዶች እንደሚያደርግ ይፋ ማድረጓም አይዘነጋም። ይሁን እንጂ በሚቀጥለው ወር ይካሄዳል ተብሎ የሚጠበቀው ወታደራዊ ልምምድ ከአሁኑ በርካታ ትችቶች በማስተናገድ ላይም ይገኛል። በጉዳዩ ላይ የተጠየቁት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮ በሚቀጥለው ወር ስለሚደረገው የጋራ ወታደራዊ የባህር ኃይል ልምምድ ሩሲያ ምንም አይነት አሉባልታ መስማት አትፈልግም ብለዋል። ሚኒስትሩ በፕሪቶሪያ በሰጡት ጋዜጣዊ መግለጫ ሩሲያ ወታደራዊ ልምምዶችን በተመለከተ አስፈላጊውን መረጃ ሁሉ መስጠቷንም ጭምር ተናግረዋል። በተመሳሳይ የደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሌዲ ፓንዶር ፕሪቶሪያ ከሞስኮ ጋር ወታደራዊ ልምምዶችን ከማድረግ የሚያስቆማት አንዳች ምክንያት የለም ብለዋል። የውጭ ጉዳይ ሚኒስትሯ ከሩሲያ አቻቸው ጋር ሆነው ለጋዜጠኞች በሰጡ ማብራሪያ አንዳንድ ሀገራት ከፈለጉት ሀገር ጋር ልምምድ እያደረጉ ባሉበት ሁኔታ ሌሎች መከልከል ተገቢ አይደለም ሲሉ በሀገራቸው ላይ የሚሰነዘረውን ትችት ውድቅ አድርገዋል። ይህ በእንዲህ እንዳለ የደቡብ አፍሪካ መከላከያ ሚኒስቴር ከሩሲያ ጋር ለማካሄድ የታቀደው የጋራ ልምምድ ፈረንሳይ፣ አሜሪካና የኔቶ አባል ሀገራት ከሚያካሂዱ ልምምድ የተለየ እንዳልሆነም አስታውቀዋል። እንደ ፈረንጆቹ ከየካቲት 27 ጀምሮ ለ10 ቀናት በወደብ ከተማዋ ደርባን የሚካሄደው የጋራ ወታደራዊ ልምምድ ዋና ዓላማ ብቃትን ማዕከል ያደረገ የልምምድ ልውውጥ ለማድረግ መሆኑም ተገልጿል። የከፍተኛ ዲፕሎማቱ ላቭሮቭ በ7 ወራት ውስጥ ለሁለተኛ ጊዜ ወደ አፍሪካ የመምጣት ሚስጥርም ሩሲያ በምዕራቡ ዓለም ላይ ተጽዕኖ ለመፍጠር እያደረገችው ላለው ጥረት የአፍሪካን አጋርነት ለማግኘት እንደሆነ በመግለጽ ላይ ነው። ለይፋዊ የስራ ጉብኝት በደቡብ አፍሪካ የሚገኙት ላቭሮቭ በሀገሪቱ በሚኖራቸው ቆይታ ከሀገሪቱ ባለስልጣናት ጋር በሁለትዮሽ ግንኙነት፣ የጋራና ዓለም አቀፍ ጉዳዮች ላይ ይወያያሉ ተብሎም ይጠበቃል። እንደ ሩሲያ ቱዴይ ዘገባ ከሆነ ከፍተኛ ዲፕሎማቶቹ ከሐምሌ 26 እስከ 29 በሩሲያ ሴንት ፒተርስበርግ በሚካሄደውና መሪዎች በሚሳተፉበት ሁለተኛው የሩሲያ አፍሪካ ኢኮኖሚ ፎረም ዝግጅት ዙሪያ ከውጭ ጉዳይ ሚኒስትሯ ናሌዲ ፓንዶር ጋር ይወያያሉ። በተጨማሪም ሁለቱም በአባልነት ባቀፈው የኢኮኖሚ ብሎክ ወይም ብሪክስ ሀገራት ጋር በተያያዙ ጉዳዮች ላይ የሚመክሩም ይሆናል ተብሏል። በሌላ ዜና በቅባታማ ምግቦች 5 ቢሊዮን ሕዝብ ለልብ ህመም ተጋላጭ ሆኗል ሲል የዓለም የጤና ድርጅት አስታወቀ። ድርጅቱ ሀገራት ጤናማ ያልሆነ አመጋገብ ለማስተካከል የሚወስዷቸው እርምጃዎች እንዲያሻሽሉ አሳስቧል። በተለይ በኢንዱስትሪ ከሚያመርቷቸው ምግቦች የስብ አሲዶችን እንዲያስወግዱ የጠየቀው የዓለም የጤና ድርጅት ሀገራት እየሰጡት ያለው ምላሽ በጣም ዝቅተኛ ነው ብለዋል። ድርጅቱ ከፈረንጆች 2018 ጀምሮ በፋብሪካዎች የሚመረቱ ምግቦች ከጎጂ ኮሌስትሮል የተላቀቁ እንደሆኑ ቢወተውትም እስካሁን ተገቢው ምላሽ የሰጡት 43 ሀገራት ብቻ ናቸውም ብለዋል። በዚህም 2.8 ቢሊዮን ሰዎችን ከከፍተኛ የልብ ህመም ተጋላጭነት መታደግ ቢቻልም ከ5 ቢሊዮን በላይ ህዝብን የያዙት ሀገራት ፈጣን ምላሽ ካልሰጡ አደገኛ ሁኔታ ውስጥ መግባታቸው አይቀሬ ስለመሆኑ ነው የዓለም የጤና ድርጅት ያስታወቀው። ግብጽ፣ ኢራን፣ ፓኪስታን፣ አውስትራሊያና ደቡብ ኮሪያ በስባማ ምግቦች ምክንያት በርካታ ዜጎቻቸው ለልብ ህመም እየተጋለጡባቸው ከሚገኙ ሀገራት መካከል መሆናቸውንም ጠቅሷል። የደም ቧንቧዎችን በመዝጋትና የደም ዝውውርን በመግታት ለልብና ለሌሎች ህመሞች ተጋላጭ ያደርጋል ብለዋል። ጤናማ ያልሆኑ ቅባታማ ንጥረ ነገሮችን የያዙ ምግቦችን ከመጠን ያለፈ ክብደትን እንደሚያስከትሉም ነው የጤና ባለሙያዎች የሚገልጹት። ምግብ አምራቾች ግን ለረጅም ጊዜ ሳይበላሹ ስለሚቆዩና ርካሽ ስለሆኑ ይመርጧቸዋል ብለዋል። ዓለም የጤና ድርጅት ግን በ100 ግራም የፋብሪካ ምግብ ውስጥ የ trans fat መጠን ከ2 ግራም እንዳይበልጥ ሀገራት አስገዳጅ ሕግ እንዲያወጡ ሲወተውት መቆየቱን አጃንስ ፍራንስ ፕሬስ አስነብቧል። ከልብ ጋር በተያያዙ የጤና እክሎች በ2019 ብቻ 17.9 ሚሊዮን ሰዎች ሕይወታቸውም አልፏል ብለዋል። ይህ አሃዝ በቀጣይ ሊጨምር እንደሚችል ያነሳው የዓለም የጤና ድርጅት መጥፎ የኮሌስትሮል መጠንን ከፍ ከሚያደርጉ ምግቦች መቀነስ እንደሚገባም አሳስቧል። የመጨረሻውና አስገራሚው ዜናችን ላይ ደርሰናል። ፖርቹጋል በእግር ኳስ ጨዋታ የመጀመሪያውን ነጭ ካርድ አሳይታለች። የቤኔፊካና ስፖርቲንግ ሊዝበን የሴቶች ቡድን ጨዋታ ላይ ነው የመጀመሪያው ነጭ ካርድ ጥቅም ላይ የዋለው። የቤኔፊካና ስፖርቲንግ ሊዝበን ሴቶች ቡድን ባደረጉት የዴርቢ ጨዋታ ላይ ዳኛው ነጩን ካርድ አሳይተዋል። ቤኔፊካ በመጀመሪያው አጋማሽ 3-0 እየመራ በነበረበት ወቅት አንድ ደጋፊ ተዝለፍልፎ በመውደቁ የሁለቱ ቡድኖች የሕክምና ባለሙያ በፍጥነት ድጋፍ ለመስጠት ሲሯሯጡም ታይተዋል። በዚህም ሁኔታ ጨዋታው ለደቂቃዎች እንዲዘገይ አድርጎታል። ጨዋታውን ሲመሩ የነበሩ ካትሪና ካምባሲም የሕክምና ባለሙያዎቹ እንደተመለሱ ነጭ ካርድ መዘውባቸዋል። ሁኔታው ለመጀመሪያ ጊዜ የታየ እንደመሆኑ በስታዲየም የታደሙ በርካታ ደጋፊዎችን አስገርሞ እንደነበር ስካይ ኒውስ አስነብቧል። ነጭ ካርድ ስፖርታዊ ጨዋነትና ፍትሐዊነትን የሚያበረታታ መሆኑን የተረዱ ደጋፊዎች ግን ለዳኛ ውሳኔ ክብር ሰጥተው ምስጋናቸውን በጭብጨባ መግለጻቸውንም በዘገባው ጠቁሟል።
የፖርቹጋል እግር ኳስ ፌዴሬሽን በስፖርታዊ መድረኮች በጎ ምግባር የሚያሳዩ ተጫዋቾችና የቡድን አባላት ለማበረታታት ነው ነጩ ካርድ ጥቅም ላይ የዋለውም ብሏል። ከጨዋታ ውጭ የሚያደርገውን ቀይና ማስጠንቀቂያውን ቢጫ ካርድ ከመስጠት ባሻገር ስፖርታዊ ጨዋነትን ያጎለብታል የተባለው ነጭ ካርድ ያስተዋወቃቸው ሊዝበን ባለፈው ቅዳሜ ለመጀመሪያ ጊዜ ነጭ ካርድ መዛለች። ውድ ተመልካቾች፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ቸር እንሰንብት።